ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ የሶሊያና ቤተሰቦች እንደምን ከረማችሁ? የሶሊያና YouTube channel like፣ share፣ subscribe በማድረግ አበረታቱኝ። የዛሬው ውይይታችን ብዬ ያሰብኩት ደስተኛ ለመሆን ምን ማድረግ አለብን የሚለውን ነው። ደስተኛ ለመሆን ፈጣሪን ማመስገን፣ ባለን ነገር ደስተኛ መሆን፣ መጾም፣ መጸለይ፣ ፈጣሪን ማመስገን፣ ባለን ነገር ደስተኛ መሆን፣ የበላያችንን ትተን የበታቻችንን መመልከት፣ በእግዚአብሔር ላይ መመርኮዝ፣ ፈጣሪ በሱ እሱን ምርኩዝ ማድረግ፣ እሱን አምባ መጠጊያ ማድረግ፣ በእግዚአብሔር ሁልጊዜ ደስተኛ መሆን፣ በጾም በጸሎት በፈጣሪ ማመስገን፣ ባለን ነገር ደስተኛ መሆን፣ ባለን አመስጋኝ መሆን፣ ማመስገን። አሁን የበላይህን ትተህ የበታችህን ተመልከት ይባላል። የበታቻችንን መመልከት ደስታን ይፈጥርልናል፣ ደስተኛ እንሆናለን። ሁልጊዜ ፈጣሪን ማመስገን፣ አመስጋኝ መሆን፣ የበላያችንን ትተን የበታቻችንን መመልከት፣ በሰው አለመመካት። በሰው መመካት ለምሳሌ ሰው ሁልጊዜ ሰውን ምርኩዝ አረግን በህይወትም ላይኖር ይችላል። በህይወት እያለን ብዙ መከዳት አለ። ግን ፈጣሪን ምርኩዝ ካደረግን ፈጣሪ የእሱን የተመረኮዘ ሰው፣ የእሱን አምባ መጠጊያ ያደረገ ሰው፣ በሱ በእግዚአብሔር የተመካ ሰው ወድቆ አይወድቅም። ሁልጊዜ ደስተኛ ሆኖ ይኖራል ማለት ነው። በእርግጥ ይሄን ስል ያው ቤተሰብ አያስፈልግም፣ ቤተሰብ፣ ጓደኛ፣ ሁሉ ነገር አያስፈልግም ማለት ሳይሆን ሙሉ በሙሉ 100% በሰው አለመመካት፣ በፈጣሪ መመካት፣ ፈጣሪን አለኝታዬ አለኝታዬ ብሎ በእግዚአብሔር መመካት፣ ሁሉም በየሃይማኖቱ ማለት ነው። ሙስሊሙም ክርስቲያኑም በየሃይማኖት፣ ማረኝ ጌታ፣ ፈጣሪን ማመስገን፣ በፈጣሪ መመካት ደስታን ይፈጥራል። እግዚአብሔር አምላክ ሁላችንም ከስደት መልሶ በቤተሰቦቻችን ጋር ሀገራችንና ለሀገራችን ሰላም አድርጎልን በሀገራችን ደግሞ ምንኖር ያድርገን። ፈጣሪ ሁላችንን ለሀገራችን ያብቃን። ሀገራችንንም ሰላሟን ይመልስልን። ደስታን እንደዚሁ በራሳችን ቀለል አድርገን መፍጠር። በእርግጥ ደስታ ያው በሀብት ሀብት ብቻውን ደስታ አይሰጥም። ጤና ዋናው ጤና፣ በጤና መቆየት፣ በጤና መኖር ይሄም ትልቁ ነገር እና አበረታቱኝ ውዶቼ፣ እኛው በእኛ እንበረታታ የመዳም ቅመሞች። ድምፄንም የቀየርኩበት ምክንያት ትንሽ እንደ ጉንፋን ስላመመኝ ነው። እና ፈጣሪ ያበርታን፣ በርቱልኝ፣ አይዟችሁ ውዶቼ፣ እኛው በእኛ እንገዳደፍ። የመዳም ቅመሞች እኛው በእኛ እንበረታታ፣ በራሳችን እኛው እንደጋገፍ። እሺ። እና አበርቱኝ፣ እንበረታታ። ቻው።